ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ በፍንፍኔ ከተማ በተጠራው የድጋፍ ሰልፍ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ንግግር አድርገው እንዳጠናቀቁ የቦምብ ፍንዳታ መድረሱ እንግዲህ ተዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቦምብ ፍንዳታው የሰው ሕይወት በመጥፋቱ የተሰማቸውንም ሀዘን ገልጸዋል። እንግዲህ በዚህ ጉዳይ ዙሪያ ለመነጋገር ጀዋር መሐመድ ከኔ ጋር ይገኛል፣ በስካይፕ ማለት ነው። ጀዋር፣ እስኪ በዛሬው የድጋፍ ሰላማዊ ሰልፍ ላይ የነበረውን ሁኔታ እስኪ ስትከታተል ነበርና ምን ይመስል ነበር?
ሰልፉ እንግዲህ ገና ከሌሊቱ ነበረ። ወጣቶች ከከተማዋም ከተለያዩ ዞኖችም በስፋት ገብተው ነበረ። ገና ሰልፉ ከጠዋቱ 4 ሰዓት ይጀመራል ተብሎ በ11 ሰዓት በ10 ሰዓት ሰው ከተማ ገብቶ ሞልቶ ያለበት ሁኔታ ነበረ እና የነበረው ሁኔታ በቅርብ ስከታተለው ነበረ። ጥሩ ድማም የነበረበት፣ የአንድነት የፍቅር ስሜት የነበረበት፣ ሰው በጣም ተቀራርቦ ደስታውን እየገለጸ ለጠቅላይ ሚኒስትሩ ድጋፍ እያሳየ ለነጻነት ደግሞ ያለውን ዝግጁነትና ቁርጠኝነት ሲያሳይ ነበረ። በጣም በሚያስደስት ሁኔታ የተለያዩ ባንዲራዎች፣ የተለያዩ መፈክሮች ጎን ለጎን በሰላም ሲኖሩ ነበረ፣ ሲውለበለቡ ነበረ። ይህ በእንዳለ እንግዲህ ጠቅላይ ሚኒስትሩ መጥተው ንግግር አድርገው ንግግራቸውን ጨርሰው ተቀምጠው ወደሚቀጥለው ፕሮግራም ለመተላለፍ ዝግጅት እያለ ነው ከስቴጁ ወይም ደግሞ ከመድረኩ ጀርባ ፍንዳታ የተሰማው። ያ ፍንዳታ live እያየነው ነበረ በፕሮግራሞቹ ላይ እና ያ ፍንዳታ እንግዲህ አሁን እስካሁን በደረሰኝ መረጃ አራት ሰዎች ተገለዋል፣ ብዙዎች ቆስለዋል። በሁኔታው ወደ ብጥብጥና ወደ ግጭት ለማምራት እድል ነበረው። ሆኖም ግን በአካባቢው የነበሩ የአዘጋጆች እና ቄሮች በቁጥጥር ስር አውለውታል። እስካሁን የከፋ ችግር አልደረሰም እና በዚህ ሁኔታ ላይ ነው ያለነው። የሚያሳዝንና የሚያሳፍር እርምጃ ነው የተወሰደው። ጠቅላይ ሚኒስትሩም እንዳሉት ይሄ በግልጽ የግድያ ሙከራ ነው። በጠቅላይ ሚኒስትሩ ላይ እንደዛ ነው እየቀረበ ያለው። የ security ምንጮቻችንም ይህ ለግድያ የተደረገ ሙከራ እና የተቀነባበረ እንደሆነ፣ የተወሰኑ ተጠርጣሪዎች በቁጥጥር ስር እንደዋሉና የቀሩትንም ለመያዝ አደን እየተደረገ እንደሆነ ነው እስካሁን ያለን መረጃ ደጀኔ።
መልካም ጀዋር፣ ፍንዳታው የደረሰው አንዳንድ ሰዎችን ከዛ እንዳነጋገርኩኝ እና ቀደም ሲል በአፋን ኦሮሞ ዜና ላይ እንዳቀረብኩት ከ20 ሜትር የማይበልጥ ነው። ያውም የፖሊስ መኪና ካለበት ቦታ ነው። ወይ ውስጥም ሊሆን ይችላል ወይ አጠገብም ሊሆን ይችላል እና ይሄ ስታይ እዛ ንግግሩ የሚደረግበት አካባቢ መሆኑ፣ የፖሊስ መኪና እዛ አካባቢ የፌዴራል ፖሊስ ይታያል እና እዛ አካባቢ መሆኑ ብዙዎቹ ላይ ጥርጣሬ ፈጥሯል። እንዴት ታየዋለህ?
ጥርጣሬው ያለኝ ጥርጣሬ አለ፣ ግን ለፖሊስ ለመተው ፈልጋለሁ። ለህዝባችን ማለት የምፈልገው በአሁኑ ጊዜ ይሄ ተቋም አደረገ፣ ያ ተቋም አደረገ፣ ወይም ደግሞ ይህ ቡድን አደረገ፣ ያን ቡድን አደረገ ወደምለው መግባት አደጋ አለው። ፖሊስ ሁኔታውን መቆጣጠር አለበት። Of course ፖሊስ በአካባቢው መሆን ስራቸው ነው፣ ግዴታ ነው። እዛ አካባቢ መኖር ነበረባቸው። እንደሚታወቀው ጠቅላይ ሚኒስትሩ እያመጣ ያለው ለውጥ በተወሰኑ ቡድኖች ውስጥ ቅሬታ የፈጸመና የፈጠረና ይህንን ለውጥ ለማስቆም እርምጃ እየወሰዱ እንዳለ እንደሆኑ እናውቃለን። የምንጠረጥረው ቡድኖች አሉ፣ የሚጠረጠሩ ኃይሎች አሉ። ያም ሆነ ይህ ግን I think it's too early፣ በጣም ወደ conclusion መግባት አያስፈልግም። በግልጽ ግን መታወቅ ያለበት ይሄ ለውጥን የማይፈልግ ኃይል ጠቅላይ ሚኒስትሩን ለመግደል ብቻ ሳይሆን በዛ እርምጃ የባሰ ብጥብጥ ወደ ሀገር ውስጥ እንዲመጣ ነው እየተፈለገ ያለው። በሐዋሳ የተደረገው፣ በወላይታ ሶዶ የተደረገው፣ በጅማ የተሞከረው፣ በጭናክሰን እየተደረገ ያለው፣ በምዕራብ ኦሮሚያ እየተደረገ ያለው በሙሉ framing እየተደረገ ያለው ሁኔታ ሀገሪቷን ወደ ብጥብጥ ወደ ግጭት ለማስገባት ታስቦ እየተሰራበት እንደሆነ በጣም አመልካች ነው። ማን ነው እዚህ ውስጥ የተሳተፈው?
I think በአብዛኛው እኔ እውነት ለመናገር ዛሬ ሳደንቅ ነበረ ፌዴራል ፖሊስ። ፌዴራል ፖሊስ በጣም በሚገርም ሁኔታ እንደዛ ሰው ሲጨፈጭፉ የነበሩ ፖሊሶች በጣም ስነስርዓት ባለው፣ በጣም ሲቪል በሆነ መልኩ ህዝቡን ሲያስተናግዱ ነበረ። ከህዝቡ ጋር በፍቅር ተከባብረው ሲሄዱ ነበረ። ስለዚህ ሁሉንም የፌዴራል ፖሊስም ላይ እንደ ተቋም ጣት መቀሰር ትክክል አይመስለኝም። በሌሎች ተጣርቶ ግለሰቦቹ የሚጣራ፣ ምክንያቱም ኢትዮጵያ ወደ እውነት ዘመን እየገባች ነው። ከእንግዲህ በኋላ ዋሽቶ ደባብቆ ማለፍ የሚቻልበት ሁኔታ አይደለም። ብዙ ካሜራዎች፣ ብዙ ቪዲዮዎች በዛ አካባቢ የተነሱ ነበር። በነገራችን ላይ የኦኤምኤን ልጆችም ወደ 10 ሜትር አይርቁም ከዚህ ከፍንዳታ ቦታ ላይ። እነሱም ሌሎቹም የቀረጿቸው ቪዲዮዎች ስላሉ እነዚህ ቪዲዮዎች አንድ ላይ ተሰብስበው ለፖሊስ ይሰጣሉ። ፖሊስ ይሄንን በቅርበት መርምሮ በቀጥታ እርምጃ የወሰዱት ግለሰቦች እነማን ናቸው የሚለውን ያጣራል። ከዛ በኋላ ደግሞ conspiracy ወይም ደግሞ ሴራው ተቋማዊ መልክ አለው ወይስ በግለሰቦች የተነሳሳ ነው የሚለውንም በራሱ ጊዜ መርምሮ የሚደርስበት ይሆናል። ያ ስለሆነ በአሁኑ ወቅት speculate ማድረግና ወደ ጥቆማ መሄዱ ትንሽ ለእኔም ያዳግተኛል፣ ለህዝቡም ይሄን ማድረግ የለበትም። በነገራችን ላይ አንዳንድ በጣም strange የሆኑ ነገሮች እዛ ጋር እያየው ነው። አሁን ራሱ እንግዲህ ቦምቡ ሲፈነዳ አንድ የፖሊስ መኪና ላይ ጉዳት አድርሶ ነበረ። መስኮቶቹን ሰባብሯል። የተወሰነ አደጋ አድርሶበት ነበረ። በዚህ ረገድ ታዲያ ይቺን መኪና በኋላ ላይ ሰው ሲያቃጥል ነው ያየነው። ይሄ evidence tampering ነው፣ destroying evidence። ይሄ ማስረጃን የማውደም ስራ ነው እና እንዲህ አይነት ነገሮች ላይ ህዝባችን መጠንቀቅ አለበት። በማነሳሳት ህዝቡን ራሱ በመጠቀም የማስረጃ ማውደም ስራ ሊሰራ የሚችልበት ሁኔታ አለ። ሌላ ደግሞ እዛ አካባቢ ባቡር ሲንቀሳቀስ እንደነበረ ነው የሰማነው። አንዱ እየተምታታ ያለው ከባቡር የተወረወረ ነው የሚል ሁኔታም አለ። ለማንኛውም በቁጥጥር ስር የዋሉ ሰዎችም አሉ፣ የተጠረጠሩም ሰዎች አሉ በዛ አካባቢ። ይሄ እንግዲህ የፖሊስ ስራ ነው። ፖሊስ መስራት አለበት። ህዝባችን ግን መረጋጋት አለበት። ህዝባችን መጠንቀቅ አለበት በዚህ ጉዳይ ላይ።
ከሰልፉ ቀደም ብሎ አንዳንድ ወገኖች ጠቅላይ ሚኒስትሩ በሰልፉ ላይ እንዳይገኙ ከሰልፉም እንዲቆጠቡ የሚል መልእክትም ሲያስተላልፉ ነበር። ግን በአጠቃላይ ይሄ በሚሊዮን የሚቆጠር ህዝብ ከተለያዩ ቦታዎች መጥተው አንድ ላይ ሰላማዊ ሰልፍ በሚያደርጉበት ፍጹም ሰላማዊ በሆነ መንገድ ሲያደርጉ እንደዚህ አይነት ሁኔታዎችን ቦምብ በህዝብ መካከል ማፈንዳት፣ ጠቅላይ ሚኒስትሩ ባለበት ማፈንዳት ምንም መልእክት የሚያስተላልፍ ይመስላል ጀዋር?
አላማው በጣም ግልጽ ነው። አላማው ጠቅላይ ሚኒስትሩንም ቢግደሉት አይግደሉት አይደለም በ stage ኡ በሌላውም ቦታ ቢወረወር አላማው ብጥብጥ መፍጠር ነው። ብጥብጥ መፍጠር ነው ስንለው የነበረው ነገር አለ። በተለይ በህወሓት ውስጥ ተሰግስገው ያሉ ሰዎች ከዚህ በፊት ለፈጸሙት ወንጀል ተጠያቂ እንዳይሆኑ፣ ከዚህ በፊት የዘረፉት ገንዘብ ለህዝብ እንዳይመለስ ሀገሪቷን መበጥበጥ ይፈልጋሉ። ትላንትና መቀሌ የሰማዕታት ቀን ሲከበር ይዘው የሰልፉን ዓላማ በማሳሳት ሲያንጸባርቁት የነበረውን መፈክር ስታይ የምታየው ነገር ምንድነው? በህወሓት ውስጥ ያሉ ግለሰቦች እየተጋለጡ ስለሆነ በትግራይ ህዝብ ውስጥ ለመሸግ ለመደበቅ ሙከራ እያደረጉ ነው ያሉት። ዛሬም የሚፈልጉት ሰው ይሄ ግልብጥ ብሎ የወጣው በሚሊዮን የሚቆጠር ህዝብ የተወሰኑ ሰዎች ላደረጉት ሴራ እርስ በርሱ እንዲፋጅ፣ በተለይ ደግሞ ከትግራይ ህዝብ ጋር እንዲጋጭ ፍላጎት እንዳለ ነው የምናየው። ይሄ ከሆነ shame ነው ለህዝባችን፣ it's shame። ምክንያቱም ህወሓት የትግራይን ህዝብ ሰለባ እያደረገ ነው ያለው። We shouldn't really fall for this። የኢትዮጵያ ህዝብ ለዚህ መጋለጥ የለበትም፣ ለዚህ ሴራ መጋለጥ የለበትም። ይሄንን በጣም መጠንቀቅ አለባቸው። እነ ጌታቸው አሰፋ በሚሸርቡት ሴራ አንድ ምስኪን የትግራይ ህዝብ አዲስ አበባ ውስጥ የሚሆን በየትኛውም ዞን ፈጽሞ ፈጽሞ ለጥቃት መድረስ የለበትም፣ ለጥቃት መጋለጥ የለበትም። ጥንቃቄ ማድረግ ያስፈልጋል። መረጋጋት ያስፈልጋል። በአሁኑ ወቅት በአንዳንድ ቦታዎች ላይ የተቃውሞ ሰልፍ የመሳሰሉ ነገሮችን ለማስነሳት ሙከራ እየተደረገ እንደሆነ ነው የምናየው። ይሄም ትክክል አይደለም። አሁን የሚያስፈልገው look፣ ዛሬ በጣም ቆንጆ ቀን ነበር። የጭቆና ስርዓት የቀበርንበትና የዲሞክራሲ ፍሬ የተተከለበት ቀን ነው። ብዙ ሰማዕታት የተሰዉበትን ጉዳይ ዛሬ ያስታወስንበትና ወደፊት ለመሄድ የሀገራዊ ቃል ኪዳን የተገባበት ቀን ነው።
ይሄንን ለማፍረስ ነው። Basically ይሄ እርምጃ የተወሰደው የዛሬው ድል፣ የዛሬው አንድነት፣ የዛሬው ፍቅር እንዲደበዝዝ ነው፣ እንዲጠፋ ነው የሚፈለገው። ዛሬ የ international ሚዲያዎች ስለዚህ ታሪካዊ ሰልፍ ሳይዘግቡ ገናም እነሱ ሪፖርት እየጻፉ እያሉ ነው ይሄ ቦምብ የተወረወረው። ሚዲያዎች ደግሞ ስንት ቆንጆ ነገር የተሰራበት ነገር ሰልፍን ትተው አንድ ቦምብ እንትን ያለበትን ነው የሚወስዱት እና violence attract ያደርጋል ሚዲያ። Basically what they want፣ ኢትዮጵያ ወደ ሰላም እየሄደች አይደለም። ኢትዮጵያ ወደ ዲሞክራሲ እየሄደች አይደለም። የብሔር ግጭት እየተባባሰ እየመጣ ነው። ጠቅላይ ሚኒስትሩን ሊገሉት ነበር እንዲህ የሚል negative የሆነ coverage እንዲመጣ ነው እየተፈለገ ያለው። በዛ ነገር ዛሬ ተሳክቶላቸዋል። በሚዲያ ደረጃ ያገኙትን የተሳካላቸው፣ ለምሳሌ እዛ ሀገር ያሉ ሚዲያዎች ስለ ሰልፉ ምንም ነገር ሳይዘግቡ ስለዚህ ጥቃት በስፋት እያውለበለቡት እንዳለ ነው እየሰማን ያለ ነው። Look፣ ይሄ በጣም dangerous game ነው እየተጫወቱ ያሉት፣ ይሄን እያደረጉ ያሉ ሰዎች። ሆኖም ግን ይሄንን ጨዋታ ከነሱ ጋር መጫወት አያስፈልግም። ባለፈው በአፋን ኦሮሞ ስናገር የነበረው ነገር አለ። ትግል ውስጥ አንዳንዴ እሳትን መጠቀም ሊያዋጣ ይችላል። አንዳንዴ ደግሞ ውሃን መጠቀም ሊያዋጣ ይችላል። ጠላት እሳት ይዞ ሲመጣ አንተም እሳት ይዘህ ሁሌም መገናኘት ላያዋጣ ይችላል። ውሃ ይዞ በመቅረብ ውሃውን ቸልሰህ ልታጠፍበት ይገባል። አሁን I think ያ ጊዜ ነው። ህወሓቶች፣ ህወሓትን በአጠቃላይ ማለት አልችልም። የተወሰኑ በዛ ውስጥ ያሉ ግለሰቦችና የ security ተቋማት እያደረጉ ያሉት ሙከራ ለማክሸፍ መስራት ያስፈልጋል። ይህ ማለት እነሱ እየለኮሱ ያሉትን እሳት በውሃ ማጥፋት ያስፈልጋል። ጠቅላይ ሚኒስትሩ እዚህ ላይ ብዙ ነገር እየሞከረ ነው ያለው። ህዝቡ ደግሞ ሊተባበር ይገባል። በየአካባቢው ያለውን በተለይ በተለይ እንዲጠቃ እየተፈለገ ያለውን የትግራይን ህዝብ መንከባከብ፣ security ውን መጠበቅ፣ አለንልህ፣ የመጪዋ ኢትዮጵያ ያንተም ነች ማለት ያስፈልጋል። Assurance ያስፈልጋል። ምክንያቱም እነኚህ ሰዎች ሀገር ለማባላት ሙከራ እያደረጉ ነው። ሀገር ለማባላት ሙከራ እያደረጉ ነው። ስለዚህ ለዚህ ነገር እድል የሚከፍት ብጥብጥ፣ ግጭት ፈጽሞ ሊፈጠር አይገባም። እኔ የምመክረው ለህዝባችን ሰልፍም አያስፈልግም። አሁን አስፈላጊ ከሆነ ድል ያለ ብሔራዊ የተቃውሞ ሰልፍ እንጠራለን። ዝግጅት ተደርጎበት ዲስፕሊን ባለበት መልኩ ድል ያለ ሰልፍ እንዲጠራ ይደረጋል። እስከዛ ግን ለህዝባችን የምማጸነውና የምመክረው ወደ ቤታችሁ ግቡ። በጣም ትልቅ ታሪክ ሰርታችኋል። በጣም የሚገርም ዲስፕሊን ነበረ። It was a beautiful day። በጣም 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 ትልቅ ዲስፕሊን፣ ከፍተኛ አንድነት፣ የሀገራዊ ስሜት፣ መቻቻል፣ መከባበር የሰማበትም። እሳትና ጭድ ሲሉን የነበረው ሰው እኮ ነው ዛሬ እጅና ጓንት ሆኖ እዛ የተገኘው። የኦነግ ባንዲራና የድሮ የኢትዮጵያ ባንዲራ ጎን ለጎን ከመጣ ይፋጃሉ ሲባል ነበረ። ሰው ግን ሁለቱን አብሮ ይዞ ሲሄድ ነበር ያየነው ዛሬ። እና ዛሬ የኢትዮጵያ ህዝብ ያሳየው ብዙ ነን፣ ልዩነት አለን፣ በዓላማ ግን አንድ ነን። ሰላም እንፈልጋለን፣ ዲሞክራሲ እንፈልጋለን፣ በፍቅር ወደፊት እንራመዳለን በማለት የጠቅላይ ሚኒስትሩን vision ተቀብለው እየሄደ ነው ያለው። እዚህ ላይ ህዝቡ ሊተባበር ይገባል። የአጥፊዎችን መንገድ መከተል የለበትም ባይ ነኝ።
መልካም። እስኪ ትንሽ ወደ ኋላ መለስ ብንል ጀዋር፣ መቀሌ ውስጥ በተለይ ስዩም መስፍን በቅርቡ የህዝባዊ ወያኔ ሓርነት ትግራይ ወታደራዊ መኮንኖችን ሰብስቦ ህገ መንግስቱን የመጠበቅ ኃላፊነት አለባችሁ፣ ጠቅላይ ሚኒስትሩ ደግሞ ህገ መንግስቱን እየጣሰ ነው ብለው ሲናገሩ ነበርና አሁን ከተከሰተው ክስተት ጋር ስታይ ምንድን ነው ይሄ ነገር የሚያሳየው?
Look፣ በተለይ የስዩም በጣም የሚያሳዝን ነው። Of course በህዝብ ትግል ለውጥ መጥቷል። የመጣው ለውጥ ግን ህወሓትን የጠቀመ ነው። ከመደርመስ ከመደምሰስ ያዳናት ነው። ህገ መንግስቱን ህዝብ እያስከበረ ያለው ሰው፣ ህዝቡ ሲታገል የነበረው፣ ቄሮም ሲታገል የነበረው፣ ህዝባችን ሲታገል የነበረው ህገ መንግስቱ ይከበር በማለት ነው። At least ህገ መንግስት የሚያውቅና ህገ መንግስትን የሚያከብር አመራር ወደ ፊት ለፊት መጥቷል። ህገ መንግስት ሲጥስ የነበረው ቀድሞ የነበረው አመራር ነው። ቀድሞ የነበሩት ጀነራሎችና እና አባይ ፀሐዬ ናቸው። ለሀገር ሰላም ሲባል፣ ለሀገር አንድነት ሲባል፣ እልቂትና ፍጅት፣ የእርስ በርስ ግጭት እንዲያበቃ ሲባል እኔ በነገራችን ላይ አልስማማበትም። I believe they should have been held accountable። ግን ያለው አመራር፣ የፖለቲካ አመራሩ ያለፈው አልፏል፣ በመጪው ላይ focus እናድርገው ማለት ሳያስሯቸው ሳይጠይቋቸው የዘረፉትን ራሱ ሳያስመልሷቸው ለቀዋቸዋል። እና በቀጥታም እንኳን ስዩም ሆኑ መቀሌ ላይ ቁጭ ብለው ሲያወሩ የነበሩት ሰዎች በቀጥታ ይሄን ነገር አቀነባበሩ ባለ ራሱ አነሳስተዋል ወደ ማለት የሚያስችል ሁኔታ ነው ያለው። ምክንያቱም it was very toxic የሆነ ነገር ነው ሲነሳ የነበረው። ኢህአዴጋዊ የሆነ ህገ መንግስታዊ የሆነ አካሄድ ነው ጠቅላይ ሚኒስትሩ እየወሰነ ያለው በማለት የሚሰማቸው አጡ እንጂ መከላከያንና የደህንነቱን ተቋም በአዲሱ አመራር ላይ ሲያነሳሱ ነበር። ይሄ ደግሞ አደገኛ ነው። Maybe እነሱ ብሎ ለ intellectual exercise ሊናገሩት ይችላሉ፣ ግን people of influence በህወሓት ላይ በተለይ ደግሞ የደህንነቱና የመከላከያ ተቋሙ ህወሓት አባላት የሚበዙበት ስለሆነ ያ መልእክት ከመቀሌ ሲተላለፍ የነበረው መልእክት ትክክለኛ አልነበረም። ዛሬ የተደረገው ነገር ለምሳሌ በግለሰቦች ራሱ ቢደረግ ያለ ሌላ ሴራ በግለሰቦች ራሱ ቢደረግ እነዛ ግለሰቦች በእንዲህ አይነት ንግግር ተነሳስተው እርምጃ እንደወሰዱ ለመጠርጠር ያስችላል። እና ያ አይነት አነጋገር ጥሩ አይደለም። ደግሜ የምናገረው አድቡ፣ stop this kind of nonsense። ይሄ ጥሩ አይደለም። ልዩነት ካለ ከጠቅላይ ሚኒስትሩ ጋር በፓርቲ ደረጃ ተደራደሩበት። ያ ካልሆነ በሀገራዊ ደረጃ የሀገሪቷ ልሂቃን እና ምሁራን ተቀራርበው ተወያይተው ችግሮቹ ይፈቱ። እየመጣ ያለው ለውጥ ይጎዳናል ብላችሁ የምትፈሩ ከሆነ the way to do it is not to stop the train። ይሄንን ባቡር ማስቆም አይቻልም። ይሄንን ባቡር ከመስመር ማስወጣትም አይቻልም። ይሄንን ባቡር ለማስቆም መሄድ መደፍጠጥን ነው የሚያመጣው። ሌላ ምንም የሚያመጣው ነገር የለም። ዛሬ ጠቅላይ ሚኒስትሩን ቢገሉት ብጥብጥ ሊፈጠር ይችላል። ግን አንድ ነገር በግልጽ ሊያውቁ ይገባል። You will never stop Oromo struggle። ይሄንን ማወቅ መቻል አለባቸው። ይሄንን ትግል አገሪቷ የወጣችበት ያለበትን ጉዞ የአንድ ሰው ጉዞ አይደለም፣ የአብይ ጉዞ አይደለም። ሺዎችን ገብረንበት ያመጣነው ለውጥ ነው። መቶ ሺዎች ሚሊዮኖች አልቀው ሊያስጠብቁት የተዘጋጁት revolution እንደሆነ ማወቅ አለባቸው። ጠቅላይ ሚኒስትሩን በመግደል፣ ሌላ ሰው በመግደል ወይም ደግሞ ሰው በማጋጨት ቀልብሰን የትላንትናውን የአንድ ቡድን የበላይነት እናመጣለን ብሎ የሚያስብ ሰው ካለ ጤነኛ አይደለም። ፎከርክ እንዳልባል ባለፈው 4 ዓመታትም ብዙ ነገር ስናገር ነበረ። ሲስቁ ሲሳለቁ ብትንትናቸው ወጣ። ዛሬም እንደ አንድ አክቲቪስት ብቻ ሳይሆን እንደ አንድ ፖለቲካን በቅርበት እንደሚያይ ሰው ለህወሓቶችም ይሄን ነገር ለማድረግ ለሚሞክሩትም ለሀገራችን ህዝብ ማረጋገጥ የምፈልገው አይደለም አንድ ሰው እንዳለ አመራሩን በሙሉ ቢገሉት ይሄንን ትግል ወደኋላ መመለስ አይቻልም። It's impossible። ምክንያቱም ለሁሉም eventuality ዝግጅት አለ። ማንኛውም outcome ቢመጣ ላለፉት 50 ዓመታት የለውጥ ፈላጊዎቹ ሲገደሉ ነበር። እነ ግርማሜ ነዋይ መስቀል ከ15 ዓመት በኋላ ኃይለስላሴን ከማፈንገል አላዳነው። ደርግ ህዝብን ጨፍጭፎ እነ ደምሴ ቡልቶን ጨፍጭፎም ከ2 ዓመት በኋላ መፈንገሉ አልቀረም። አጋዚዎች 4 ዓመት ህዝባችንን ጨፍጭፈው ስርዓቱን ከመፈረካከስ ሊያድኑት አልቻሉም። በተለይ ከወደቁ በኋላ መንፈራገጥ ደግሞ ለመላላት ነው። ከዚህ ረገድ እኔ ቀጥታ መልእክት የማስተላለፍ የምፈልገው ለህወሓቶች ነው። You need to stop this madness። ይህንን madness ማስቆም ያስፈልጋል። ሌላው ደግሞ ለጠቅላይ ሚኒስትሩም ሆነ ለፓርቲው ትዕግስት ያስፈልጋል። Security ን ጠበቅ የማድረግ ግን እነሱ እንደሚፈልጉት እሳትን በእሳት ወደ ማጥፋት ከሄድን መጠፋፋት ውስጥ ነው የምንገባው። ስለዚህ በተረጋጋ መልኩ professional በሆነ መልኩ ይህ ወንጀል ማን እንደሞከረው ሊጣራ ይገባል። የመንግስት ኃላፊዎች ደህንነት ጠበቅ ባለ መልኩ ሊሰራበት ይገባል። የተቋማትን የመገንባት ስራ ወደፊት በፍጥነት መሄድ መቻል አለብን። በፍጥነት በፍጥነት ወደ ዲሞክራሲ መሄድ መቻል አለብን። የባቡሩን ፍጥነት እየጨመርን እንጂ እያቀዘቀዝነው መሄድ የለብንም። ስለዚህ በተረጋጋ መንፈስ መሄድ ያስፈልጋል። አንዱ ፈተና ነው። ወደፊትም የምንመጣበት ነው። ሽግግር ውስጥ እንዲህ አይነት ፈተና ተደጋግሞ ይመጣል። ይሄ I think አንዱ serious የሆነ ለጠቅላይ ሚኒስትሩም ትልቁ ፈተና ነው፣ ለእኛም ፈተና ነው። ይሄንን ፈተና እንግዲህ በብልጠት፣ በብልህነት፣ በጥንቃቄና በስትራቴጂ ማለፍ ያስፈልጋል። በተለይ በተለይ ደግሞ ህዝቦችን ለማጋጨት የሚያደርጉትን ሙከራ ማቆም መቻል አለብን። እዚህ ላይ እንግዲህ ጠንክሮ መስራት ያስፈልጋል።
መልካም ጀዋር፣ እንግዲህ ባለፉት 4 ዓመታት ሰላማዊ ሰልፎችን በማድረግና ተቃውሞ በመምራት ልምድ ያለው ቄሮ የኦሮሞ ወጣቶች ዛሬ ከዛ ያነጋገርኳቸው የፍንፍኔ ነዋሪ ከኦሮሚያ ሚዲያ ኔትወርክ ጋር ከ20 እስከ 10 ሜትር ርቀት ላይ ነበሩና ሁኔታውን በመቆጣጠር ረገድ እንደውም ከፖሊስ በተሻለ መልኩ ከፍተኛ ሚና የተጫወቱት ቄሮዎች ናቸው የሚል ነበርና በዚሁ አጋጣሚ ቄሮዎች ይሄን ያላቸውን ልምድ በመጠቀም በተለይ ሰላም የማይፈልጉ፣ ለውጥ የማይፈልጉ ወገኖች ወደፊትም ብጥብጥን ማንሳታቸው አይቀርም የሚባል ነገር አለና ቄሮዎች በዚህ አጋጣሚ ምን ትላቸዋለን?
ቄሮዎች ሙገሳ አያስፈልጋቸውም፣ ስራቸው አስሞግቷቸዋል። ዛሬም በሺዎች ነበር የገቡት፣ ገብተው አስፈላጊ የሆነውን የጸጥታ ስራ ሰርተዋል። በነገራችን ላይ የአዲስ አበባ ህዝብም ብዙ ስራ በጣም ትልቅ ዲሲፕሊን ነው ሲያሳይ የነበረው። በጣም ትልቅ ፍቅር ነው ሲያሳይ የነበረው። የአዲስ አበባ ህዝብና የኦሮሚያን አካባቢውን ህዝብ እኮ ለማጋጨት ያልተደረገ ሙከራ የለም ባለፉት ዓመታት። ዛሬ ግን እጅና ጓንት ሆኖ ከፍተኛ ፍቅር በማይሰማው ሙዚቃ እየዘፈነ ነው አብሮ የቆየው ህዝቡና ነው። ሁሉም እዛ የነበረው ሰው በጣም የሚያኮራ፣ ብዙ ጊዜ ተከራክሬ ያለው መለስ ዜናዊም ከዛም በኋላ የነበሩ ሰዎች ኢትዮጵያ ለዲሞክራሲ ready አይደለችም፣ ዲሞክራሲ ከመጣና በጠመንጃ ማደር ካቆመ ሰው ይፋጃል የሚለው ነገር ውሸት እንደሆነ ዛሬ በተጨባጭ ነው ያረጋገጡት። ቄሮዎችም ጥሩ አመራር ነው የሰጡት። In fact ፖሊሶቹ ራሱ ገርሞኛል። ፌዴራል ፖሊስ ራሱ በዚህ በአጭር ጊዜ ውስጥ ለካ እነዛ ፖሊሶች ሰውን ሲቀጠቅጡ የነበሩት አውሬ ስለሆኑ አይደለም፣ በአውሬዎች ሲመሩ ስለነበር፣ በሰይጣናዊ ፖሊሲና ሰይጣናዊ ዓላማ ከላይ ቁጭ ብሎ ትእዛዝ ሲሰጣቸው እንጂ በራሳቸው ተነሳሽነት አልነበረም ወደሚል መደምደሚያ ነው የሚያደርሰን። በጣም ዲስፕሊን ነበራቸው። መሳሪያ አልያዙም። በአብዛኞቹ በጣም በተረጋጋ መልኩ tension ነበረው obviously ካለው ታሪክ አንጻር። ሆኖም ግን ግጭት አልነበረም በፖሊስና በህዝቡ መካከል። ፖሊሶቹ ህዝቡ ያደነቃቸው ነው እና ቄሮቹ ብቻ ሳይሆን ፖሊሶቹ ራሱ ሰላም ያስከበሩበት ሁኔታ፣ ምን ወታደሮቹ መከላከያ እዛ የነበሩትም በጣም ዲስፕሊን ነበራቸው። I think ከጥቂት ግለሰቦች በስተቀር በጣም አገር በመዝረፍ ሀብት ያካበቱ እንዲሁም ደግሞ እጃቸው በደም ከተጨማለቁ ግለሰቦች በስተቀር የኢትዮጵያ ህዝብ 99.99% ለውጡን ይወደዋል፣ ለለውጡ ready ነው፣ ይህንን ለውጥ ይደግፈዋል። ይህ ማለት ትላንትና በክፉዎች እየተመሩ ሰው ሲገሉ የነበሩ ፖሊሶችና ወታደሮች ራሱ በትላንትናው ተጸጽተው በአጭር ጊዜ ውስጥ ራሳቸውን አስተካክለው እንደመጡ ነው እያየን ያለ ነው። የዛሬ 6 ወር አካባቢ ሰው ሲጨፈጨፉ የነበሩ ፌዴራሎች ዛሬ በሰላም እንደዛ ከሰው ጋር ሲኖሩና እንትን ነው። ብዙ ጊዜ security sector reform በጣም ረጅም ጊዜ ይወስዳል ተብሎ የሚነገርለት እና ያንን የመደብደብና የመቀጥቀጥ ልምዳቸውን በቀላሉ አይተው የሚባል theory ነው ያለው። ዛሬ ግን ያየሁት እኔ የሚያኮራ አይነት ዲስፕሊን ነው ያየሁት እና ቄሮዎቹ ብቻ ሳይሆኑ I think ፖሊሶቹም ህዝቡም በአጠቃላይ ሲመኘው የነበረውን ነገር ነው ያየው። ይሄንን ሲመኘው የነበረውና ታግሎ ያመጣውን ፍሬ ለመንከባከብ ዝግጁ እንደሆነ፣ ሀገራችን ለዲሞክራሲ ለሽግግር ዝግጁ እንደሆነች ነው ያየሁትና ሁሉም የዛ የተሳተፈ ህዝብ ሊመሰገን ይገባል ባይ ነኝ እኔ።
እስኪ በመጨረሻም ጠቅላይ ሚኒስትሩ ከግድያው ሙከራ በኋላ ባደረጉት ንግግር ዓላማቸው የጨነገፈ የከሰረ ሆኗል፣ ይቺን ቀን ያመጣነው በመስዋዕትነት ነው፣ መግደል ማሸነፍ ሳይሆን መዋረድ ነው፣ ከትንሾች ጋር ወርደን ትንሽ አንሆንም የሚል መልእክት አስተላልፈው ነበር እና በመጨረሻ እስኪ አንተስ ምን ትላለህ በዚህ ላይ? ህዝቡስ ምን ማድረግ አለበት? እንደው ብዙ መልእክት አስተላልፈሃል። በዚሁ አጋጣሚ መጨረሻ ላይ የምትለው ነገር ካለ።
I think ጠቅላይ ሚኒስትሩ ያስተላለፈው መልእክት በጣም ትክክለኛ ነው። በዛ ፍጥነት ነው እንግዲህ ከፍተኛ እኛም ሰውን ለማረጋጋት እየሞከርን ነበረ በሜሴጆች፣ ግን እሱ በፍጥነት ወዲያው ቤተ መንግስት እንደደረሰ live ገብቶ ያን ማድረጉ ለየት የሚያደርገው ነው።
ምን በጣም በጣም አስፈላጊ ነበረ። ያንን አንደኛ በህይወት መትረፉን ማረጋገጥ ነበረበት። ያስተላለፈው መልእክት ደግሞ ለመረጋጋት አስፈላጊ ነበር። ሀገሪቷ እንድትረጋጋ፣ ወደ ግጭት እንዳይካሄድ፣ ያን ሴራ ጠንሳሾች የፈለጉት አይነት አደጋ እና የህዝቦች ግጭት እንዳይፈጠር በፍጥነት ወጥቶ ያንን መልእክት ማስተላለፍ መቻሉ በጣም የሚደነቅና ትክክለኛ መልእክት ነው። የኔ መልእክትም ያንኑ ማጠናከር ነው። Look፣ ይህ ድል፣ ይህ ለውጥ በከፍተኛ መስዋዕትነት ነው የመጣው። ይህንን ድል ማስጠበቅ መቻል አለብን። ከዚህ በፊት ብዙ ድሎችን አግኝተን አስመልጠናል። በእንዲህ አይነት ስህተት ሁሌም ለውጥ ሲመጣ ለውጥ የማይፈልግ ኃይል አለ። ይሄን ለውጥ የማይፈልጉ ኃይሎች ሙከራቸውን አያቆሙም። ግን አሁንም ደጋግሜ ደጋግሜ የምመክረው ለህወሓት ባለስልጣናት፣ ለውጡን ለማይፈልጉ ባለስልጣናት ማቆም አለባችሁ። ይሄ ጥሩ መንገድ አይደለም፣ አያዋጣም። ችግር ካለ፣ ከጠቅላይ ሚኒስትሩ ጋር ችግር ካላችሁ፣ እሱ አይሰማንም ካላችሁ ለሌሎቹ አዛውንቶች ተናገሩ፣ ለሌሎች ምሁራን ተናገሩ፣ ወይም ሶስተኛ ወገን ፈልጉና አወያዩ እንጂ፣ ተደራደሩ እንጂ እንዲህ አይነት ሂደት ጥሩ አይደለም፣ ለማንም አይበጅም፣ ለማንም አይበጅም። ነገሮችን እያጧጧፈ ጉዳትን ከማድረስ የተረፈ፣ ሀገሪቷን ከመጉዳት የተረፈ የሚያመጣው ነገር የለም። ምንም ብትፍጨረጨሩ ደግሞ ምንም ነገር ቢመጣ ይሄንን ትግል ወደኋላ መመለስ አይቻልም። ትግላችሁ ከቄሮ ጋር ነው፣ ከጠቅላይ ሚኒስትሩ ጋር አይደለም። ይሄን ቄሮ ደግሞ ማሸነፍ እንደማትችሉት I think ብዙ ማስረጃ የሚያስፈልገው አይመስለኝም። ስለዚህ ወደ ህሊናችሁ ተመለሱ ለማለት ፈልጋለሁ። ለህዝባችን ደግሞ ተረጋጉ። ሊያባሏችሁ ነው የሚፈልጉት። I think ጠቅላይ ሚኒስትሩ በጣም he's right። ህዝቡን ሊያባሉት ይፈልጋሉ። በተለይ ደግሞ የትግራይን ህዝብ ለማስጎዳት ይፈልጋሉ። እነሱ የሚፈልጉት ምንድነው? የትግራይን ህዝብ በሌላው ህዝብ አስጠቅተው ጥቃት ከደረሰበት በኋላ look ትግራይ ስለሆነ ነው ያጠቁን ለማለት፣ በዛ ስም የዘረፉትን ንብረት ለመደበቅ፣ ያፈሰሱን ደም ከተጠያቂነት ለማምለጥ ነው የሚፈልጉት። የትግራይን ህዝብ አይወክሉም። የትግራይን ህዝብ ከሌላው ህዝብ ጋር ሲጨቁኑ የነበሩ፣ የትግራይ ህዝብ በሺዎች የሚቆጠሩ ወጣቶችን መስዋዕት አድርጎ ያመጣውን ድል ለጥቂቶች መጠቀሚያ ያደረጉ የሌቦች ስብስቦች ናቸው። እነዚህ ግለሰቦች I don't think even እውነተኛውን ህወሓት ራሱ፣ የህወሓትን አባላት ራሱ የሚወክሉ አይመስለኝም። ጥቂት፣ በጣም በጣም ጥቂት የሆኑ ግለሰቦች ናቸው ይሄን እያደረጉ ያሉት። እነሱም አቅም ቢኖራቸው ኖሮ፣ እነሱማ ድጋፍ ቢኖራቸው ኖሮ በፌዴራል ፖሊሱ ዛሬ እንደዛ አይነት ዲሲፕሊን እናይም ነበረ። በመከላከያው እንደዛ አይነት ዲሲፕሊን እናይም ነበረ። ስለዚህ ለነዚህ ግለሰቦች ጥፋት ሸርና ሴራ ተብሎ ከሌላ ህዝብ ጋር ሌላ አንድን ቡድን ነጥሎ ጥቃት ማድረስ ፈጽሞ ፈጽሞ አይገባም። እኔ የማጸነው ከህዝባችን ጋር ተረጋጉ። ስትራቴጂ አለ፣ ተነድፎ የተቀመጠ ስትራቴጂ አለ። ያ ስትራቴጂ ወደ ስራ እየተቀየረ ነው። ሀገሪቷን በፍጥነት ወደ ዲሞክራሲ ለማሸጋገር የሚያስችል ስትራቴጂና ቁርጠኝነት አለ። ይሄን ቁርጠኝነት በህዝብ ውስጥም አለ፣ በአመራር ውስጥም አለ። መታገስን ያስፈልጋል። ዛሬ መክለብለብ ያለበት፣ መፍራት ያለበት፣ ፀሐይ እየጠለቀችበት ያለው ያ ለውጥ ሳይፈልግ ሀገር ሲዘርፍና ሰው ሲገድል የነበረ ቡድን ነው። እኛን የሚያስቸኩለን ነገር የለም። አዎ ሰው መሞት ይጸጽተናል። አዎ ሰው መቁሰል ይጸጽተናል። ነገር ግን ትግል ውስጥ ነው ያለነው። የሞቱትን ወንድሞቻችን እና እህቶቻችንን በክብር ቀብረን የቆሰሉትን አሳክመን ወደፊት መገስገስ ነው እንጂ ያለብን እነሱ እንደሚፈልጉት እነሱ ለመለኮስ በሚሞክሩት እሳት ላይ ቤንዚን ማርከፍከፍ ፈጽሞ አያስፈልግም። በተለይ በ social media ም ያላችሁ፣ በተለያየ ቦታ ያላችሁ ወንድሞችና እህቶች በጣም በጣም ልትረዱ የሚገባው I know you want to see democracy፣ እዛ ሀገር ውስጥ ዲሞክራሲ ማየት ስለምትፈልጉ፣ የሀገር አንድነት ማየት ስለምትፈልጉ፣ ሰላም ማየት ስለምትፈልጉ ይሄንን ለማክሸፍ የሚሞክሩ ሰዎች ላይ ንዴት አላችሁ። ያን ንዴት የምትገልጡበት ሁኔታ ግን ነገሮችን የሚያባብስ መሆን የለበትም። ያንን ንዴትና ያንን ቁጭት የምታደርጉበት አካሄድ ግን እነሱ በሚለኩሱት እሳት ላይ ቤንዚን የሚያርከፈክፍ መሆን የለበትም። ስለዚህ ጠቅላይ ሚኒስትሩ እያመጣ ያለውን ለውጥ እየደገፋችሁት ነው፣ ተስማምታችኋል። ዛሬ በሚሊዮን ወጥታችሁ አይታችሁ አሳይታችኋል።
ቃሉን እንደማዳምጡት የሱ እያደረሰ ያለውን ተማጽኖና መልእክት ተከተሉ። He is a leader now እና ለውጥ እያመጣ ነው። የሱን መልእክት እየተከተላችሁ መሄድ አለባችሁ። እኛም እግዚአብሔር ያሳወቀን ያህል በጊዜ ወደ ጊዜ እየመጣን ምክራችንን እየለገስን እንሄዳለን። አሁን የሚያስፈልገው በጣም በጣም መረጋጋት እና ፖሊስ በዚሁ አጋጣሚ ፖሊስ ስራውን እየሰራ ነው። በተለይ ቪዲዮ እዛ አካባቢ የቀዳችሁ ሰዎች ወይ ለፖሊስ ላኩላቸው ወይ እኛ ጋር ላኩና እኛ ሰብስበን ለፖሊስ እናስተላልፋለን። ሀገራችን ቅድም በአፋን ኦሮሞ ያልኩት ሀገራችን ከጠብ፣ ከነውጥ፣ ከፍርደ ገምድልነት ወደ ህግ እየተሸጋገረች ነው። ወደ ህግ መሸጋገር አለብን። ወንጀለኞችም በህግ እንጂ መቀጣት ያለበት በሞብ መቀጣት የለባቸውም። ወንጀለኞች ተመርምረው ተነጥለው ከዛ በኋላ ለፍርድ መቅረብ አለባቸው። Attorney General ኡ ጠቅላይ አቃቤ ህጉ ባለፈው የተናገረው ጥሩ ነገር አለ። አስረን መመርመር ሳይሆን መርምረን ማሰር አለብን ያለው። እንዲህ እንደዛሬ በሆነ ሁኔታው የሚያስፈልገው ምንድነው? ተመርምሮ ከዛ በኋላ ወደ ውንጀላና ወደ መከሰስ መሄድ መቻል አለበት እንጂ ዝም ብሎ ብቻ በጅምላና በጥርጣሬ እርምጃ ወደ መውሰድ አያስፈልግም። የምትጠረጥሩት ነገር ካለ፣ የምትጠረጥሩት ሰው ካለ በየቦታው የቡድን እርምጃ አያስፈልግም። ከተቻለ ተቆጣጥሮ ለፖሊስ ማምጣት፣ actually የሚሻለው አስቀድሞ ለፖሊስ መጠቆምና ፖሊስ ሁኔታውን በተረጋጋ መልኩ በቁጥጥር ስር አውሎ አስፈላጊው ምርመራ እንዲያደርግ ማድረግ ያስፈልጋል። ምክንያቱም በለውጥ ጊዜ መንግስት በጣም ይዳከማል። መንግስት ስለሚዳከም የዜጎች ብርታት ነው መንግስትን አጠናክሮ ስርዓትን አጠናክሮ ሊሄድ የሚያስፈልገው። ባለፉት 2-3 ሳምንታት ስለው እንደነበረው ሀገሪቷ ወደ anarchy፣ ወደ ስርዓት አልበኝነት፣ ወደ ግጭት ለማስገባት እየተሞከረ ነው ያለው። ይሄ ነገር ከተሳካ ብዙ ኪሳራ ይደርስብናል እና ህዝባችን ተረጋግቶ እንዲሄድ ጥሪ ያቀርባል።
መልካም ጀዋር፣ አመሰግናለሁኝ። እንግዲህ ክቡራንና ክቡራት ተመልካቾቻችን የዛሬውን የድጋፍ ሰልፍ ተከትሎ በጠቅላይ ሚኒስትሩ ላይ የተቃጣውን የግድያ ሙከራን በተመለከተ ከጀዋር መሐመድ ጋር ያደረግነውን ውይይት በዚህ ቋጭተናል። እንግዲህ ያለውን ጉዳዩን እየተከታተልን የምናቀርብላችሁ ይሆናል። እስከዚያው ድረስ ደህና ቆዩን።